ዕድሜ ጠገቧ የአርባ ምንጭ ከተማ በርካታ የኢንቨስትመንት አማራጮች ያሏት ከተማ ናት። በከተማዋ ህንፃዎችን ማስተዋል ቢቻልም በጅምር የቀሩ ፕሮጀክቶችም ቁጥር ቀላል አይደለም። አንዳንድ የአርባ ምንጭ ከተማ ነዋሪዎች በሰጡት አስተያየት በዋና ዋና መንገዶች ከተጀመሩ በርካታ ዓመታትን ያስቆጠሩ ህንፃዎች የከተማዋን ውበት እያደበዘዙ እንደሚገኙም ጠቁመዋል።
ቢዝነስ ተብሎ የሚወሰዱ ቦታዎች ሰዎች clear የሆነ እቅድ ሳይኖራቸው፣ ቀጣይነት ያለው መቼ ይህንን ስራ ሰርቼ መቼ አካባቢው ላይ ምንድን ነው ይዤ የሚመጣው የሚለውም clear የሆነ እቅድ ሳይኖራቸው እንደው ካለው እኔ ስግብግብነት ነው ብዬ ነው የምወስደውና ይወስዱና ቦታውን ወስደው ይዞ አጥሮት ቁጭ ያደርጋሉና ይሄ ደግሞ የሚያሳድረው አሉታዊ ተጽዕኖ ቀላል አይደለም።
ቁጥራቸው ቀላል የማይባሉ የከተማዋ ቦታዎች በቆርቆሮ ታጥረው መቀመጣቸው አግባብነት የለውም ያሉት ነዋሪዎቹም ቦታ ወስዶ በማያለሙ ባለሀብቶች ላይ የከተማዋ አስተዳደር ሕጋዊ እርምጃ ሊወስድ እንደሚገባም አሳስበዋል። ፕሮጀክቶቹ ተገንብተው ቢጠናቀቁ ከፍተኛ የስራ አጥ ቁጥር መቀነስ የሚቻልበት እድል እየታጣ እንደሆነም አስተያየት ሰጪዎቹ ጠቁመዋል።
አርባ ምንጭ በርካታ የ infrastructure ጥያቄ አላት። ማህበረሰቡም ወጣቱም ቁጥር እየጨመረ ነው። ስራ አጥነቱ በጣም ከፍተኛ ነው። ስለዚህ ይህንን ለማስታገስ እነኚህ ሰዎች አጥሮ ያስቀመጡ ሰዎች በአስቸኳይ ወደ ስራ ገብተው ስራ እድል ቢፈጥሩ ቀላል አይደለም። ለወጣቱ የስራ እድል ይፈጠራል፣ ለከተማው ውበት ነው።
በተለይ እነዚህ የተለያዩ በኢንቨስትመንት በከተማዋ ውስጥ ቦታ ይዘው አጥረው ለብዙ ዘመናት ቁጭ ያሉ አሉ። ምክንያቱም እነዚህ ኢንቨስትመንቶች ገብተው ወደ ስራ ቢገቡ ብዙ ወጣቶች አርባ ምንጭ ላይ ያሉ ስራ አጦች ስራ የሚያገኙ የስራ እድል ይፈጠርላቸው ነበረ። ይሄ ሁኔታ አልሆነም። ያው ለዘመናት ዝም ብሎ ታጥሮ የተቀመጡ አሉ። ሌሎችም እንደዚሁ በከተማው መሰራት ያለባቸው ጊዜ አልተሰራም።
ተዘዋውረን ካነጋገርናቸው ፕሮጀክቶች መካከል የአዲካ ሎጅ ስራ አስኪያጅ አቶ ጌታቸው ተስፋዬ መንግስት ለሎጅ ግንባታ በሰጣቸው ቦታ ላይ ከፍተኛ ኃይል ተሸካሚ የመብራት ፖሎች በመኖራቸው ለስራቸው እንቅፋት መሆኑን አውስተዋል። ለዚህም የከተማው አስተዳደር ከምንም ነጻ አድርጎ ቦታ ባለማስረከቡ የተፈጠረ ችግር ነው ብለዋል።
ብዙ ተግዳሮቶች ነበሩበት። አንዱ ትልቁ ተግዳሮት ምንድን ነው? በግቢ ውስጥ ያሉት ወደ 8 የሚጠጉ የኤሌክትሪክ ፖሎች ናቸው። እነዚህ የኤሌክትሪክ ፖሎች ግቢ ውስጥ በተለያየ ቦታ ይገኛሉ። እነዚህ ፖሎች እስካልተነሱ ድረስ ከ2008 ጀምረን እንጠይቃለን። ክልሉን እንጠይቃለን፣ መብራት ኃይልን እንጠይቃለን፣ ክልሉን መዘጋጃ ቤት እንጠይቃለን። እንዲሁ ስንገላበጥ ነው የኖርነው። መዘጋጃ ቤቱ ኤልፓ ማንሳት አለበት ይላል፣ ኤልፓ መዘጋጃ ቤቱ ማንሳት አለበት ይላል። እንደውም finally ምን ሆነ፣ ግምት ሁሉ ተሰራለት፣ ግምት ሁሉ ተሰራለትና ማዘጋጃ ቤቱ ያነሳል ተብለን እየጠበቅን ባለበት ሰዓት መጨረሻ ላይ ሄደን ስንጠይቅ ማንም እንደማያነሳለ ይህን እንዳያነሳ ተወስኗል ነው ያሉ።
የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ሰብስቤ ቡናቤ በበኩላቸው ነዋሪዎች ያነሷቸው ችግሮች መኖራቸውን ጠቅሞ በተያዘው የበጀት ዓመት ቦታ ወስዶ ባላለሙና በጅምር በቀሩ ፕሮጀክቶች ላይ አስፈላጊውን እርምጃ እንደሚወስዱ ጠቁመዋል። የአዲካ ሎጅ ያነሳው ቅሬታ አግባብነት የሌለው መሆኑንም በመግለጽ
እንደተባለውም የተወሰነ ግንባታዎችን ጀምሮ የረሱ ባለሀብቶችም ጭምር ያሉበት ነው። ያ ብቻ አይደለም፣ አጥር ብቻ አጥሮ ለሎጆች ለሆቴሎቹ ወስዶ አጥሮ ቆርቆሮ አጥሮ ያስቀመጡ ባለሀብቶችም ጭምር ያሉበት ስለሆነ እንደ አስፈላጊነቱ እርምጃም ለመውሰድ እንደ ከተማ አስተዳደር የተዘጋጀን ነው ያለ ነው። ነገር ግን ያው ከወሰዱት አካላት መካከል አዲካ ያው አንድ እንደዚሁ በሎጅ ዘርፍ ላይ የተሰማራ ባለሀብት ግቢው ላይ አጋጣሚ የመብራት ፖሎች አሉ። እኔ ግን እንደኔ እሱ አይደለም ምክንያት ሊሆን የሚችለው፣ ባለሀብቱ ለማልማት ብቁ አይመስለኝም። በእኔ እምነት ፖሎች አሉ። ፖሎች ማንሳት ደግሞ ለእኛ በጣም ቀላል ነው።